አሸባሪው ሸኔ በምስራቅ ወለጋ ዞን እየፈጸመ ባለው ጥቃት ዜጎች ከቤት ንብረታቸው ተፈናቅለዋል። የመንግስትና የግለሰቦችን ንብረትም አውድመዋል።
ይሄ የሸኔ አካል አሁን ስናየው የታጠቀም አለ፣ ያልታጠቀም በጋራ የሚንቀሳቀሱበት ሁኔታዎች አሉ። ይሄ ያልታጠቀው አካል በአብዛኛው ንብረት ከማውደም አኳያ እሱ ሚና የሚወጣ አይነት አደረጃጀት ነው ያላቸው። የመዝረፍ፣ የመግደል፣ አፍኖ የመውሰድ እንደዚህ እንደዚህ አይነት ነገሮችን የሚሰሩ ናቸው። ከነሱ አቅም በላይ ሲሆን ደግሞ ይሄ የታጠቀው ኃይል የተወሰነ ተኩሶ ለማደናበር የሚሞክራቸው ነገሮች አሉ። ሲያጋጥሙ ተኩሶ ለመግደልም ሙከራ የሚያደርግበት ሁኔታ አለ።
የሽብር ኃይሉን ጥቃት በመመከት ህብረተሰቡ የተረጋጋ ህይወት እንዲኖር የተለያዩ ተግባራትም እየተከናወኑ እንደሆነም ተገልጿል።
ህዝብን የሚያሸብረው አካል በመለየት መንግስት በያዘው አቅጣጫ በያዘው እቅድ እርምጃ እየተወሰደበት ነው ያለው። የጸጥታ አካላቱ በቅንጅት የተለያዩ ኦፕሬሽኖችን ጠላት ላይ በመስራት ብዙ እርምጃ አመርቂ ውጤትን የሚያስገኝ እርምጃ ወስደዋል። ጠላት እንዲገደል እንዲማረክ ከነመሳሪያው ጭምር እርምጃ ተወስዶበታል። በጠላት ላይ በተከፈተው ዘመቻ ብዙ ቀበሌዎችና ወረዳዎችን በማስለቀቅ ህዝቡ ወደ ሰላማዊ ኑሮ እንዲመለስ እየተደረገበት ሁኔታ ነው ያለው።
ኦነግ ሸኔን ለማጥፋት ጠንከር ያለ ዘመቻ ጀምረናል። ይህን ከጀመረን አንድ 15 ቀን ይሆነናል። በዚህ ውስጥ እንግዲህ አንደኛ ኦነግ ሸኔን ለማጥፋት ዝም ብለህ ተኩሰህ የምትገለውና የምታጠፋ አይነት ነገር ብቻ አይደለም። ዋናው የህብረተሰቡን አመለካከት የመቀየር ስራ ነው። የፖለቲካ ስራ ጠንከር ባለ መልኩ እንዲሰራ እየተደረገ ያለበት ሁኔታ አለ።
መንግስት የሽብር ቡድኑን ለማጥፋት እያደረገ ያለውን ጥረት ህብረተሰቡ መደገፍ እንዳለበትም ተገልጿል።
ሙሉ በሙሉ የኦነግ ሸኔን እንቅስቃሴ ለማጥፋት በተደራጀ ሁኔታ መንቀሳቀስ እንዳለበት ነው ከህብረተሰቡ የሚጠበቀው። ኦነግ ሸኔን ማንነት አውቆ አፍራሽ መሆኑን፣ አፈናቃይ መሆኑን፣ ገዳይ መሆኑን፣ ዘራፊ መሆኑን አውቆ አጋልጦ ለመንግስት አካላት መስጠት እንዳለበት፣ ተደራጅቶም ራሱንና ጎረቤቱን ቀበሌውን መጠበቅ እንዳለበት ጥሪያችንን ለማስተላለፍ ነው።
የምስራቅ ወለጋ ዞን ኮሚኒኬሽን ያደረሰ መረጃ እንደሚያመለክተው ከሆነ በዞኑ ህብረተሰቡ ከጸጥታ ኃይሉ ጋር በመቀናጀት እየወሰደ ባለው እርምጃ በርካታ የሸኔ ኃይሎች እጃቸውን ለመንግስት ሲሰጡ፣ ቀሪዎቹ ደግሞ መደምሰሳቸው ተገልጿል።